ሁሉም በጉጉት የሚጠብቀውና የመላው ኢትዮጵያን ዓይን የማይለየው የታላቁ ህዳሴ ግድብ የውሃ መሙላት ሂደቱ ከአንድ ወር በኋላ ይጀመራል። ግድቡ የመጀመሪያውን የውሃ መሙላት ሂደቱን ተግባራዊ ለማድረግ የሚያስችለውን ዝግጅት በተመለከተ የተለያዩ ክልል ርዕሰ መስተዳደሮች ምልከታ አድርገዋል። አባይን አስታኮ በህዳሴ ግድብ በኩል የክልላቸውንም ተጠቃሚነት ሊያረጋግጥ ከጫፍ የደረሰው ግድቡ ኢትዮጵያንን በአንድነት ያቆመ ነውና የትኛውንም ጫና በመቋቋም ለማጠናቀቅ ያለው ቁርጠኝነት ተስፋ ሰጪ ነው። የኦሮሚያና የደቡብ ክልል ርዕሳነ መስተዳደሮች ለውጡ ግድቡን ከጥፋት የታደገ መሆኑን ጠቅሰው መጨረሻውንም በአጭር ጊዜ ለማየት የተባበረ ክንድን ማጠናከር እንደሚገባ አመላክተዋል።
በአሜሪካ መንግስትን በመጠቀም፣ World Bank ን በመጠቀም ግብጾች ከፍተኛ ጫና ሲያሳድሩ ነው የነበረው። አሁንም ጫና ለማሳደር በብዙ መልኩ ከፍተኛ ርብርብ እያደረጉ ነው ያሉት። ይህንን ጫና የመቋቋም ግዴታ አለበት ይሄ ትውልድ። አሁን ያለው አመራር ያ ህዝቡ ይህንን መቋቋምና ይሄ እዚህ ፊት ቆሞ መስራት ይጠበቅበታል። ግድቡን የራሱ ግድብ ነው። ያለውን ገንዘብ እንቁላል ያለው እንቁላሉን ሽጦ ያለውን ገንዘብ ሁሉም ኢትዮጵያዊ አሻራውን ያሳረፈበት ግድብ ነው። ለእኛ ትልቅ ትርጉም ያለው ግድብ ነው። ስለዚህ ይሄን ግድብ ጨርሶ ወደ ስራ ማስገባት የህልውና ጉዳይ ነው። ይህንን የህልውና ጉዳይ በምንም አይነት ሁኔታ ለጥፋት አሳልፈን መስጠት የለብንም።
ኢትዮጵያን የታደገ የለውጥ እንቅስቃሴ ነው። አጠቃላይ በሀገራችን የነበረው ሁኔታ የሚያርም፣ የነበረውን ችግር የሚያርም እና ኢትዮጵያ ወደ አሰበችው ከፍታ እንድትሄድ የሚያደርግ ለውጥ እንቅስቃሴ ነው። በተለይ ደግሞ ከዚህ ፕሮጀክት አኳያ የሕዝባችንን ተስፋ ያለመለመ፣ ፕሮጀክቱን ያዳነ እና ይሄ ፕሮጀክት ኃይል ያመነጫል ብለን ስንል ያው ኢትዮጵያውያን በጣም በምንታወቅበት ኋላ ቀርነትና ድህነት የምንወጣበት መንገድ እና ወደ ብልጽግና የምንሄድበት መንገድ ነውና ለእያንዳንዱ ቤተሰብ የሚደርስ ሀብት፣ ለእያንዳንዱ ቤተሰብ ሕይወቱን ተስፋውን የሚያለመልም ፕሮጀክት ነው።
የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድና የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ኢትዮጵያ ወደ ብልጽግና በምታደርገው ጉዞ ከፍተኛ አቅም የሚፈጥረውን የህዳሴ ግድብ ከማጠናቀቅ የትኛውም ኃይል ሊያስቆመን አይችልም ብለዋል። የጋራ ጥቅምን በሚያረጋግጠው ግድቡ ላይ የየክልላቸው ህዝብ የጀመረውን ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል።
ለሀገር የመጣ ጥቅም ዞሮ ዞሮ ለሶማሌ ክልል ይደርስ ነበር። አሁን በዚህ case ቀጥታ ይደርሳል። ባይደርስ ኖሮም ግን ለሶማሌ ክልል exactly ምን ደረሰው የሚለው ሳይሆን ለሀገር ይሄ ነገር እንዴት ይጠቅማል በሚለው ነው ማየት ያለብን። ሶማሌ ክልል ህዝብ ትላልቅ ዞን ከተማዎች ሁሉ ጨለማ የሆኑበት ክልል ነው በአሁኑ ሰዓት። ስለዚህ የአገራችን የኢነርጂ ፍላጎት ሲሟላ አሁን ካለው ቀጥታ ያ ትሩፋቱ ለሶማሌ ክልል ይደርሳል። ስለዚህ ልክ እንደ ሌላው የኢትዮጵያ ክልሎች እና ከተሞች የሶማሌ ክልልም ይጠቀማል የሚል ከፍተኛ እምነት ነው ያለን። ከዛ አንጻር ለሌላው ኢትዮጵያዊ ማድረግ ያለበትን ሁሉ የሶማሌ ህዝብም ይሄ ነገር እንዲሳካ ማድረግ አለበት።
እንደ አፋር በምናይበት ሰዓት ከዚህ በፊት ባለቤትነታችን አሻራ ለማስቀመጥ ከ140 ሚሊዮን በላይ ማህበረሰቡ አዋጥቷል። ነጋዴው ማህበረሰብ፣ ኢንቨስተሩ፣ አርብቶ አደሩ፣ ከብቱ፣ ግመሉ፣ ጨው ሽጦ ወደ 140 ሚሊዮን በላይ አውጥቷል። ጀምረናል፣ አልጨረስንም። እስከምንጨርስ ይቀጥላል ማለት።
ገና በጅምሩ በርካታ የክልሉን ህዝብ ተጠቃሚ ማድረግ መጀመሩን በተግባር ያየው የቤንሻንጉል ክልልም የህዳሴ ግድብ ለክልሉ ህዝብ በርካታ ጥቅሞችን የሚሰጥ መሆኑን ማረጋገጥ ችለዋል። ክልሉ እንደ ሀገርም ከሚያገኘው የጋራ ተጠቃሚነት በተጓዳኝ በተለያዩ መንገዶች ተጨማሪ ጥቅሞችን እያገኘበት ነው።
ግድቡ በተያዘለት ጊዜ ገደብ እንዳይጠናቀቅ በርካታ ችግሮች የነበሩበት እንደሆነ ይታወቃል ማለት ነው። ከዚህ አኳያ እኔም በግሌ ከ2 ወር በፊት እዚህ መጥተን ጉብኝት አድርገን ነበረ። አሁንም ከ2 ወር በኋላ አሁን መጥቼ ሳየው በጣም ከፍተኛ ለውጥ ያለበት ስለሆነ ይሄም እዚህ የሚሰሩ ሰራተኞች፣ የሀገራችንን መንግስት ጭምር ለዚህ ፕሮጀክት እየሰጠ ያለው ትኩረት በከፍተኛ ኃላፊነትና ትኩረት እየተሰራ ስለሆነ በተግባር የሚታይ ለውጥ እየተሰራ ይገኛል ማለት ነው።
የጋምቤላ ክልል ርዕሰ መስተዳደር ኡመር ኡጅሉም በግድቡ ዙሪያ ለሚነዛው የትኛውን ፕሮፓጋንዳ እጅ ልንሰጥ አይገባም ብለዋል።
ግድቡ የሚሰራ እንደጀመር ነው ሁሉ እንደምንጨርሰው አብዛኛው ነገር ከህዝብ ስለሆነ ህዝብ አሁን ለዚህ ግድብ ስራ ማጠናቀቅ የራሱ contribution በሁሉም ነገር በእውቀቱም፣ በጉልበቱም፣ በገንዘቡም ቢሆንም የሚጠበቅበት ማውጣት ይኖርበታል። ሌላውና ትልቁ የኢትዮጵያ ሕዝብ የጋምቤላም ጭምር መዘንጋት የሌለብን ከግድቡ ጋር ተያይዘው ያለው ግብጽና መሰሎቻቸው እያካሄዱ ያለው የፕሮፓጋንዳ ጉዳይ የእኛም ስራ ማደናቀፍ እንደማይችሉም እና በዚህ ዙሪያ ማንኛውም ኢትዮጵያዊ በተለይ የጋምቤላ ሕዝቦች እንደ ኢትዮጵያ ግድቡ የኛ እንደመሆኑ መጠን ማንኛውም የቻልነው ሁሉ ማድረግ እንደምንችል ወይንም እንዳለብን ነው እኔም ማስቀመጥ የሚፈልገው።
በጉብኝቱ ላይ የተሳተፉት ሁሉም የክልል ርዕሳነ መስተዳደሮች አሁን ያለው የግድቡ ሁኔታ ተስፋ ሰጪ መሆኑንም ማረጋገጥ ችለዋል።